እውነት ተገለጠ፣ እኛም አምነነዋል። ባመንበት እውነት አርነት ወጥተናል። ነፃ ነፃ አርነት ወጥተናል።
የሮሜን መጽሐፍ እያስተማርኩ ነው። ይሄ የሮሜን መጽሐፍ ያወቀ መጽሐፍ ቅዱስን አወቀ ነው። By the way በጣም መሰረታዊ የሆኑ የእምነት ነገሮች ሁሉ የሞሉበት መጽሐፍ ነው። ያው ምዕራፍ 1ና 2 ሰው ሁሉ ኃጢአተኛ መሆኑን ነው የሚገልጽልን። ሕግ የተሰጣቸውም ያልተሰጣቸውም ምን እንደሆኑ ነው? ኃጢአተኞች እንደሆኑ ነው። ስለዚህ ሕግን በመፈጸም ማንም ሰው ሊጸድቅ እንደማይችል የእግዚአብሔር ቃል ይነግረናል። ሮሜ 3 ከ22 እስከ 23 እንደዚህ ይላል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው፣ ልዩነት የለምና ሁሉም ኃጢአትን ሰርተዋል ይላል። ስለዚህ የተገለጠው የማን ጽድቅ ነው? የእግዚአብሔር ጽድቅ ነው። የማን ጽድቅ ነው የተገለጠው? የእግዚአብሔር ጽድቅ ነው። ለምን? በራሱ ወደ እግዚአብሔር ሊደርስ የሚችል ማንም የለም። በራሱ ብቁ የሆነ ማንም የለም። አንድ ሰው እንኳን የለም። አይገርማችሁም? በራሱ ብቁ የሆነና ሕግን ሁሉ የፈጸመ ማን ነው? ኢየሱስ ክርስቶስ ብቻ ነው። እግዚአብሔር የተባረከ ይሁን። አሜን አሜን። የእግዚአብሔር ቃል ሲናገር ሮሜ 1:17 ላይ በወንጌል አላፍርምና አስቀድሞ ለአይሁድ ደግሞ ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። እግዚአብሔር የተመሰገነ ይሁን። ስለዚህ በወንጌል የሚያምኑትን ሁሉ አስቀድሞ ለአይሁድ ቀጥሎም ለግሪክ ሰው፣ ለአይሁድና ለአሕዛብ ለማዳን ነው ይላል። እንግዲህ ይሄ መዳን የተሰጠን፣ ይሄ ጽድቅ የተሰጠን ስለ በደላችን አልፎ የተሰጠውን እኛን ስለማጽደቅ የተነሳውን ጌታችን ኢየሱስ ክርስቶስን በማመን ነው። ጽድቁ የተገለጸው በማን ነው? በኢየሱስ ነው። በርሲ አዎ፣ ስለ በደላችን አልፎ የተሰጠ እኛንም ስለማጽደቅ የተነሳ የክብር ጌታ አለን። ክብር ይባረክ። ስለዚህ ሰውን ሁሉ በሁለት ሰዎች ያደርጋቸዋል። አንዱ በክርስቶስ ነው። ክርስቶስ ፍጹም ሰው ሆኖ ነው የመጣው። አሜን በርሲ። ብዙ ጊዜ እሱ አምላክ ነው እንላለን። በእርግጥ ነው ጌታችን ኢየሱስ ክርስቶስ ፍጹም አምላክ ፍጹምም ሰው ነው። እንደ ሰው ምሳሌነቱን እንከተላለን። እንደ ሰው ነው እኛን ተክቶ በእኛ ፈንታ የሞተው እንደ ሰው ነው። እግዚአብሔር የተባረከ ይሁን። ስለዚህ መለኮትነቱን ይዞ ስላልመጣ ነው መቀባት ያስፈልገው፣ የእግዚአብሔር መንፈስ እንዲወርድበት ያስፈለገው። መለኮትነቱን ይዞ ስላልመጣ ነው እንደ ሰው ማደግ የነበረበት፣ በእውቀት ማደግ፣ በእግዚአብሔር ፊት ማደግ፣ በሰው ፊት ማደግ። እንደ ሰው ስለመጣ ነው መጸለይ ያስፈለገው። ጌታ የተባረከ ይሁን። ጌታችን ኢየሱስ ክርስቶስ ፍጹም ሰው ሆኖ ነው የመጣው። ስለዚህ ነው ፈተናችን ይገባዋል፣ ችግራችን ይገባዋል፣ መከራችን ይገባዋል። የማይገባው ነገር የለም። ሁሉ ይገባዋል። እግዚአብሔር የተባረከ ይሁን። የምናልፍበት ሁሉ ይገባዋል። ስለዚህ ድሮ በአዳም የነበርነውን አሁን በማን ውስጥ አደረገን? በክርስቶስ በርሲ። እግዚአብሔር የተባረከ ይሁን። በአዳም ውስጥ ምን መጣ? ሞት መጣ፣ ኃጢአት መጣ፣ እርኩሰት መጣ። አሁን በክርስቶስ ውስጥ ስላደረገን ክርስቶስን ጽድቃችን፣ ቅድስናችን፣ ሰላማችን፣ ድላችን፣ ሕይወታችን፣ ባርኮታችን አደረገው። ጌታ የተባረከ ይሁን። በአዳም እንደተረገምን በክርስቶስ ደግሞ ተመረቅን፣ ተባረክን። የእግዚአብሔር ስም የተባረከ ይሁን። ከዛ በኋላ እንግዲህ የኃጢአታችን ብዛት የእግዚአብሔርን ጽድቅ ከገለጠ ታዲያ ለምን በኃጢአት አንቀጥልም? ለምን አሁንም የእግዚአብሔር ጽድቅ ይበዛ ዘንድ ለምን በኃጢአት አንቀጥልም ለሚለው ሐዋርያው ጳውሎስ እንግዲህ ጸጋ እንዲበዛ በኃጢአት እንቀጥልን አይደለም። No way። እኛ እኮ ለኃጢአት ሞተናል። በማን ውስጥ? በክርስቶስ ውስጥ ለኃጢአት ሞተናል። ለኃጢአት የሞትን እንደገና መኖር፣ ለኃጢአት መኖር አንችልም። እግዚአብሔር የተባረከ ይሁን። ስለዚህ ምን እናድርግ? ለኃጢአት እንደሞታችሁ ራሳችሁን ቁጠሩ። አሜን በሉ እስኪ። ለኃጢአት እንደሞታችሁ ራሳችሁን ቁጠሩ። በማን? በክርስቶስ ለኃጢአት ምን ሆነናል? ሞተናል። እስኪ ለኃጢአት ሞቻለሁ በሉ እስኪ። እግዚአብሔር የተባረከ። የሞተን ሰው ብትደበድቡት ይሰማል? ብትሰድቡት ይሰማል? ይመልሳል? ብትቆጡትስ? አዎ፣ እኛም ለኃጢአት ምን ሆነናል? ሞተናል። እንደ ሞታችሁ ይላል ሮሜ 6:11 ላይ፣ እንደ ሞታችሁ ራሳችሁን ቁጠሩ። ሞቻለሁ እያላችሁ መቁጠር አለባችሁ። እግዚአብሔር የተባረከ ይሁን። ከዛስ በኋላ ራሳችሁን፣ ሰውነታችሁን፣ የብልቶቻችሁን ቁጥር 13 ላይ የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ ይልና ምኞት ሰውነታችንን ለማን ነው የምናቀርበው? ለእግዚአብሔር። ምን አድርገን? የጽድቅ የጦር ዕቃ አድርገን እናቀርባለን። እግዚአብሔር የተመሰገነ። በአንደበታችን ሰዎችን እንባርካለን። በእጆቻችን ሰዎችን እንደግፋለን። እግሮቻችን በእግዚአብሔር መንገድ ይሮጣሉ። በአፋችን እግዚአብሔርን እናመልካለን። ድሮ ተሳዳቢዎች የነበር ተለውጠን ያንን እናደርጋለን። ምዕራፍ 7 ላይ ስንመጣ ሕግን እናየዋለን። ሕግ መልካም ነው ይላል። ሕግ ቅዱስ ነው ይላል። በሕግ ምንም በጎ ነገር የለም። ነገር ግን አትመኝ የሚለው ቃል ወደ ውስጤ ሲገባ ምኞትን በእኔ ሰራብኝ። በቃ አትስረቅ የሚለው እንድሰርቅ። ስለዚህ ሕግ ደግሞ መጣ። እንዴት አድርጌ ነው ሕግን የምፈጽመው? እኔ ምንኛ ጎስቋላ ሰው ነኝ። ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል? ይልና እንግዲህ ይላል በክርስቶስ ኢየሱስ ላሉት ይላል። እግዚአብሔር የተባረከ ይሁን። ከሕግም የምገላገለው በምንድን ነው? በመሞት ነው። ለሕግ ምን ሆኛለሁ? ሞቻለሁ። አንድ ሌባ፣ አንድ ወንጀለኛ ነፍስ የገደለ ሰው መንግስት ሲፈልገው ሰውየው ከሞተ ክሱ ተሰረዘ ነው። እግዚአብሔር የተባረከ ይሁን። እኛም ለሕግ ሞተናል። ሕግን በራሳችን መፈጸም አንችልም። እግዚአብሔር የተባረከ ይሁን። ነገር ግን የሕይወት መንፈስ ሕግ በውስጣችን ገባ። የመንፈስ ቅዱስ ሕግ በውስጣችን ገባ። እግዚአብሔር የተባረከ ይሁን። አሁን ከውጭ ወደ ውስጥ ሳይሆን ከውስጥ ወደ ውጭ ነው። ድሮ አትንካ፣ አትያዝ፣ አትቅመስ በሚለው ነበረ። አሁን ግን እግዚአብሔር የተባረከ ይሁን፣ መንፈሳችን ይነግረናል። በመንፈስ የሚመሩ እነዚህ የማን ልጆች ናቸው? የእግዚአብሔር ልጆች ናቸው። እግዚአብሔር የተባረከ ይሁን። በጣም የሚደንቃችሁ ሰውን በቃ በደህንነት ውስጥ እያጣው ብዙ ጊዜ ይቸገራሉ። ምክንያቱም የእግዚአብሔር ቃል ሲናገር የድንጋዩን ልብ ከውስጣችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ፣ ቃሌንም በልባችሁ ጽፈዋለሁ፣ በመንፈሴም እመራችኋለሁ፣ በደላችሁንም ደግሜ አላስብም። ተመልከቱ፣ እግዚአብሔርን ነው የምናየው። ጌታ የተባረከ እሱ ነው ሕግን የምንፈጽምበት ብቃት የሚሰጠን። እርሱ ነው በትእዛዙ እንድንሄድ የሚያደርገን። እርሱ ነው መንፈሱን በውስጣችን የላከ። በእርሱ ኃይል ነው። ሃሌሉያ! አሜን፣ አሜን፣ አሜን። እግዚአብሔር ስለዚህ ሰውን ብቻውን አልተወውም። ሌላ አጽናኝ ላከልን። ያ አጽናኝ ከውስጥ ወደ ውጭ የሚመራን ነው። ያ አጽናኝ የፍቅር መንፈስ ነው። ስለዚህ በጥላቻ ውስጥ አልኖርም። የእግዚአብሔር መንፈስ ያለው ሰው በፍቅር ውስጥ ነው የሚኖረው። እግዚአብሔር የተመሰገነ። ከእግዚአብሔር የተወለደ ከፍቅር ነው የተወለደው። ከእግዚአብሔር የተወለደ፣ ጌታ የተባረከ ይሁን፣ ፍቅር ከሌለው እግዚአብሔርን አያውቅም ይለናል። ስለዚህ እግዚአብሔር ምንድን ነው? ፍቅር ነው። በእርግጥ ፍቅር ዕለት በዕለት የምናድግበት ነው። የእግዚአብሔር ፍቅር ስፋቱ፣ እርዝመቱ፣ ጥልቀቱ ከመታወቅ የሚያልፍ ነው ይላል። እግዚአብሔር የተባረከ ይሁን። በዛ ፍቅር ዕለት በዕለት ማደግ አለብን። በእግዚአብሔር ፍቅር ዕለት በዕለት ማደግ አለብን። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር አልቲሜት ዓላማ እንደው ተፈውሰን ችግር ሳይኖረን በቃ ተጠብቀን እንድንኖር ነው አይደለም። ጌታ ተናግሯል። በዓለም ሳላችሁ ምን አለ? መከራ አለባችሁ ይላል። በመልካሙም ሰው ቤት በሰነፉም ሰው ቤት ምን መጣ ይላል? ዝናብ ዘነበ፣ ጎርፍም ጎረፈ፣ ነፋስም መጣ ይላል። እግዚአብሔር የተባረከ ይሁን። ስለዚህ ይሄ በመልካም ቃሉን ሰምቶ የሚያደርገው ማዕበሉን አሳለፈ፣ ወጀቡን አሳለፈ፣ ሁሉን ነገር አሳልፎ ቤቱ እንደጸና ቀረ ነው። ጌታ የተባረከ ይሁን። ስለዚህ እኛ ችግር የሌለው ኑሮ እንድንኖር እግዚአብሔር አልጠራንም። ችግሩን ግን ገዝተን እንድንኖር ጠርቶናል። እግዚአብሔር የተባረከ ይሁን። ስለዚህ ተመልከቱ እንግዲህ በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም። ከኩነኔ ነፃ የሚያወጣን በማን ውስጥ በመኖራችን ነው? በክርስቶስ። እግዚአብሔር የተመሰገነ ይሁን። የእግዚአብሔር አልቲሜት ዓላማ ልጁን እንድንመስል ነው። ጌታ የተባረከ ይሁን። እግዚአብሔር ሰው ሆኖ የወረደው የልጁን ምሳሌ እንድንከተል ነው። ተከተሉ ይላል። ጌታ የተባረከ ይሁን። ክርስትና ክርስቶስን መከተል ነው። በሉ እስኪ። አዎ፣ ክርስትና ክርስቶስን መምሰል ነው። ጌታ የተባረከ ይሁን። ስለዚህ አልቲሜት ጎላችን፣ የመጨረሻ ጎላችን ማንን መምሰል ነው? ኢየሱስን መምሰል ነው። ስለዚህ ነው ወደፊት ሁልጊዜ እንሮጣለን። ጌታ የተባረከ ይሁን። የኋላውን ትተን ወደፊት እንሮጣለን እና ከዚህ ከክርስቶስ ፍቅር ምንም ነገር ሊለየን አይችልም። እግዚአብሔር የተባረከ ይሁን። አሁን ምዕራፍ 9፣ ምዕራፍ 10፣ ምዕራፍ 11 ስለ እስራኤል ነው የሚናገረው። ይሄ ቀላል ነገር እንዳይመስላችሁ። ሁለት የተለያዩ ጽንፍ እንደው ከእግዚአብሔር ወጣ ያሉ፣ እንደ እግዚአብሔር ቃል ያልሆኑ ሀሳቦች አሉ። አንደኛው እንግዲህ እግዚአብሔር ሰውን ግማሹ ወደ ሲኦል እንዲገባ፣ ግማሹ ደግሞ መንግስተ ሰማያትን እንዲወርስ ወስኗል የሚል ነው። እግዚአብሔር አልወሰነም። እግዚአብሔር የተናገረው በዘላለም እውቀቱ ነው፣ አልወሰነም። እግዚአብሔር የተባረከ ይሁን። እና እስራኤልን በምንመለከትበት ጊዜ አሁን በዓለም ወደ 15 ሚሊየን 700፣ 15.7 ሚሊዮን የሚሆኑ እስራኤላውያን ይኖራሉ። እና በእስራኤል ሀገር አሁን የሚኖሩ 7.2 ሚሊዮን ነው approximately ነው። በአሜሪካ 6.3 ሚሊዮን ይኖራሉ። ከነዚህ ውስጥ በውጭ ያሉ ያመኑ ወደ 15,000 አይሁዶች አሉ። 1948 ግን 23 ብቻ ነበሩ። ስለዚህ 15 አሉ። በእስራኤል ሀገር ወደ 30 ሺህ የሚሆኑ አማኞች አሉ፣ በክርስቶስ ኢየሱስ የሚያምኑ። ተመልከቱ። አንዱ ጽንፍ ሀሳብ ምንድን ነው? አይ ቤተ ክርስቲያን እስራኤልን ተክታለች፣ ከአሁን በኋላ እስራኤል የለም፣ ድሮ ነበር በብሉይ ኪዳን፣ በአሁኑ ጊዜ አዲሲቷ እስራኤል ቤተ ክርስቲያን ነች የሚል ትምህርት ነው። ይህም ትምህርት ትክክል አይደለም እና ይሄ ትምህርት አንድ ችግር አመጣ። ያውም እነዚህ ኢየሱስን የገደሉ፣ እነዚህ ኢየሱስን የማያምኑ እንጨርሳቸው ብለው መስቀል ይዘው እስራኤልን ለማጥፋት ቤተ ክርስቲያን የሄደችበት ጊዜ ነበረ። በዛን ጊዜ ነው ማርቲን ሉተርም ወደ 6 ሚሊየን አይሁዶችን የጨረሰው። የሚሰጡት ምንድን ነው? በቃ እነዚህ የማያምኑ፣ ኢየሱስን የካዱ የሚል ነው። ነገር ግን ኢየሱስ የሞተው ስለ ኃጢአታችን ነው። አሜን በሉ እስቲ። አሜን። እግዚአብሔር የተባረከ ይሁን። እና እነዚህ እስራኤላውያን በብዙ መከራ ውስጥ ያለፉ ናቸው። በብዙ ችግር ውስጥ ያለፉ ናቸው። ግን በእግዚአብሔር የተመረጡ ሕዝቦች ናቸው። አሜን አሜን። ስለዚህ እግዚአብሔር በእስራኤል ያለውን አጀንዳ አልጨረሰም። አሁን አይታችሁ እንደሆነ ወደ ሃርቫርድ፣ ወደ ትላልቅ ዩኒቨርሲቲዎች እስራኤልን የሚጠላ፣ እንደውም አንዳንዶቹ እኔ ሐማስ ነኝ እያሉ እንትን ስሎጋን ይዘው የሚወጡ አሉ። ነገር ግን አስተውሉ፣ እስራኤልን እግዚአብሔር አልተወም አይተውምም። አሜን በሉ እስቲ። አብርሃምን ምን ብሏል? የሚባርኩህን የሚረግሙ የተረገሙ ይሆናሉ። ስለዚህ እስራኤልን ለመባረክ ነው የተጠራነው። ጌታ የተባረከ። በእስራኤል ላይ ጥላቻ እንዲኖረን እግዚአብሔር አይፈልግም። ጌታ የተባረከ ይሁን። በእስራኤል ላይ ያለውን ዓላማውን እግዚአብሔር፣ ስለዚህ እስራኤላውያን የተባረኩ ሕዝቦች ናቸው። ጌታ የተባረከ ይሁን። እግዚአብሔር ሀሳቡን አይለውጥም። ጌታ የተባረከ ይሁን። ነገር ግን ተመልከቱ፣ በይስሐቅ ዘር ይጠራልሃል ተባለ። ይህም የተስፋ ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የስጋ ልጆች የሆኑ ሁሉ የእግዚአብሔር ልጆች አይደሉም ይለናል። ተመልከቱ፣ ከአብርሃም የተወለዱ ወደ ስድስት ልጆች አሉ። በጣም የምናስተውለው ግን እስማኤልን ነው። እስማኤል ከማን ነው የተወለደው? ከአብርሃም ነው የተወለደው። ነገር ግን እግዚአብሔር በይስሐቅ ነው ዘር ይጠራልሃል ያለው። በይስሐቅ ዘር ይጠራልሃል አለው። በይስሐቅ በኩል ነው ክርስቶስ ኢየሱስ የመጣው ወደዚህ ምድር እግዚአብሔር ወይም በስጋ የተገለጠው። እንደገና ደግሞ ከአንድ አባትና ከአንድ እናት ስለተወለዱ ልጆች ይናገራል። ምን ይላል መሰላችሁ? ቁጥር 11 ላይ ልጆቹ ገና ሳይወለዱ በጎ ወይም ክፉ ምንም ሳያደርጉ ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ ለእርሷም ታላቁ ለታናሹ ይገዛል ተባለላት። ያዕቆብን ወደድኩ፣ ኤሳውን ግን ምን አደረግሁ? ጠላሁ። ይሄ የማበላለጥ ነገር ነው። እና ይሄ ታዲያ እንዴት ነው ትሉኝ ይሆናል። እንዴት ነው ገና ሳይወለዱ፣ ገና ክፉና በጎውን ሳያውቁ? እንግዲህ እግዚአብሔር የሚመርጠው በዘላለም እውቀቱ ነው። አሜን አሜን። እግዚአብሔር የሚመርጠው በዘላለም እውቀቱ ነው።
የዘላለም እውቀቱ በሉ እስኪ። ለእግዚአብሔር አዲስ የሚሆን ነገር የለም። ሁሉ ነገር አሁን ነው። እግዚአብሔር የተባረከ ይሁን። እግዚአብሔር የማያውቀው ነገር የለም። ስለኛ መጀመሪያ ያውቃል፣ ስለኛ መጨረሻ ያውቃል። እግዚአብሔር የተባረከ ይሁን። ተመልከቱ፣ አንደኛ ጴጥሮስ ላይ እንደዚህ ይላል። የኢየሱስ ክርስቶስ ሐዋርያ ጴጥሮስ፣ አንደኛ ጴጥሮስ ምዕራፍ 1፣ እግዚአብሔር አስቀድሞ እንዳወቃቸው በመንፈስ እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት። እግዚአብሔር አስቀድሞ እንዳወቃቸው ምን እንደምንወስን፣ ምን እንደምንመርጥ፣ ምን እንደምንፈልግ እግዚአብሔር ያውቃል። የማያውቀውም ነገር ምንም የለም። ስለዚህ ተመልከቱ፣ የኤሳውና የያዕቆብን ሕይወት ስንመለከት የምናያቸው ነገሮች አሉ። ኤሳውን ጠላው ሲል የኤሳው ዝርያ የሚመጡትን፣ ይህም ደግሞ ለአገልግሎት ነው። ጌታ የተባረከ ይሁን። የማበላለጥ አሁን ለእኛ ምን ይለናል? እናትን፣ አባትን፣ ወንድምን፣ እህትን ካልጠላ ለእኔ ልትሆን አትችልም ይላል። ስለዚህ ስለማበላለጥ ፍቅር ነው ጌታችን ኢየሱስ ክርስቶስ የሚናገረው እና በአስቀድሞ በሚያውቀው እውቀቱ ነው። ኤሳው ለዚህ ዓለም የሚመች ሰው ነበር። አንደኛ ብኩርናውን አቃለለ። በኩር የሚወርሰው ውርስ በጣም ትልቅ ውርስ ነው። ብኩርናውን ለአንድ ምስር ወጥ የሸጠ ነው። ሁለተኛ እንግዳ ከሆኑ ሴቶች ጋር እዛ ተጋባ። በዛ ምድር ላይ የኤሳውን ምርጫ እንመለከታለን። ሶስተኛ እግዚአብሔር የባረከውንና የመረጠውን ወንድሙን ማሳደድ ሊገድል ፈለገ። ተመልከቱ። ስለዚህ የኤሳውን ማንነት እናያለን። ነገር ግን እግዚአብሔር ያዕቆብን ስንመለከት እግዚአብሔርን የሚፈልግ፣ እግዚአብሔርን የሚጠማ ሰው ነበረ። ጌታ የተባረከ ይሁን። እግዚአብሔር ምንም እንኳን አታሎ ብኩርናውን ቢቀበል ያ የበለጠ ሆኖ ስላየ ነው። አሜን በሉ እስቲ። አሜን። ማየት ማስተዋል ስላለበት ነው። አታሎ ነው ከወንድሙ ብኩርናውን የተቀበለው። እንደገና ደግሞ ያዕቆብን ስንመለከተው በጣም የሚደንቃችሁ ነገር ለመንፈሳዊው ዓለም ዓይኖቹ የተከፈቱለት ሰው ነው። ጌታ የተባረከ ይሁን። ሀብቱንም ሚስቶችንም ልጆችንም ካገኘ በኋላ አሁንም ካልባረከኝ አልለቅህም ይላል። ጌታ የተባረከ ይሁን። ያ ጥማት በውስጣችን ካለ እሰየው፣ እግዚአብሔር ወደ በረከት ያሻግረናል። እግዚአብሔር የተባረከ ይሁን። ስለዚህ አንድ ነገር እወቁ። አንደኛ ከአብርሃም በመወለድ የበረከቱ ተካፋይ መሆን አይቻልም። ከአብርሃም በመንፈስ የተወለደ ማን ነው? ከአብርሃም በመንፈስ የተወለደ ማን ነው? በመንፈስ፣ በስጋ አላልኩም። በመንፈስ የተወለደ ማን ነው? በመንፈስ የተወለደ ማን ነው? እኛ ነን። እግዚአብሔር የተባረከ ይሁን። የአብርሃም ልጆች ነን። ስለዚህ ነው ዘርህ እንደ ሰማይ ከዋክብት እንደ ምድር አሸዋ። አማኞች ሁሉ የአብርሃም በረከት ተካፋዮች ናቸው። እግዚአብሔር የተባረከ ይሁን። እና ሌላ ሰው ደግሞ ያመጣልናል። ያው ማን ነው? ፈርዖንን ያመጣልናል። ፈርዖንን ሲያመጣ ፈርዖን ታዲያ እንዴት ነው እግዚአብሔር ልቡን ያደነደነው? ኃይልን በአንተ እገልጽ ዘንድ ብሎ ልቡን ለምን አደነደነ የፈርዖንን? ተመልከቱ። ፈርዖን መጀመሪያ ልቡን ያደነደነው ራሱ ነው። ልቡን ያደነደነው ሕዝቤን ልቀቅ፣ ልጄን ልቀቅ፣ የበኩር ልጄን እስራኤልን ልቀቅ ሲለው ልቡን አደነደነው። ከዛ በፊት ፈርዖን ምን አይነት ሰው ነበረ? ፈርዖኖች አምላክ ነን ብለው የሚመለኩ ሰዎች ነበሩ። ሁለተኛ ፈርዖን ሕዝቡን እስራኤልን በመከራ ያሰቃየ ሰው ነው። በመከራ ሕዝቡን እስራኤልን ባሪያ አድርጎ የገዛ ሰው ነው። ሶስተኛ ፈርዖን የእስራኤልን የበኩር ልጆች ወንዶች ሆነው ሲወለዱ ምን ይደረጉ አለ? ይገደሉ አለ። የገደለ ሰው ነው። ስለዚህ ተመልከቱ፣ በኃጢአቱ በቀጠለ ቁጥር እግዚአብሔር ይላል እሱ ልቡን እንዳደነደነ እግዚአብሔርም ልቡን ሲያደነድነው ትመለከታላችሁ። እና ያንን እንመለከታለን። እንግዲህ እስራኤል ለምን ወደቁ ታዲያ? እስራኤል ለምን ወደቁ? እስራኤል ለምንድን ነው ሊወድቁ የቻሉት? ተመልከቱ። By the way የእነሱ መውደቅ ለእኛ በረከት ሆኗል። ክብር ለእግዚአብሔር ይሁን። አሜን አሜን። አዎ፣ የእነሱ መውደቅ ለእኛ ምን ሆነ? በረከት ሆነ። ለምን ወደቁ? ተመልከቱ። ምን ይላል?
11 ላይ እንደዚህ ይላል። 11 ላይ፣ ሮሜ 11 ቁጥር 20 ላይ እንደዚህ ይላል። ሃሌሉያ። መልካም፣ እነርሱ ካለማመን የተነሳ ተሰበሩ፣ አንተም ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢትን ነገር አታስብ። እግዚአብሔር እንደተፈጠሩት ለነበሩ ቅርንጫፎች የራራላቸው ከሆነ ለአንተም ደግሞ አይራራልህምና። እንግዲህ የእግዚአብሔርን ቸርነትና ጭከና ተመልከት። ጭከናው በወደቁት ላይ ነው። በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው። ያለዚያ አንተ ደግሞ ምን ትሆናለህ? ትቆረጣለህ። ተመልከቱ እንግዲህ እነሱ ካለማመን የተነሳ ነው የወደቁት። ከምን የተነሳ ነው? ካለማመን የተነሳ ነው። ካለማመን የተነሳ እነሱ ወደቁ። አንተስ በምን ቆመሃል ይለናል። በእምነት ቆመሃል። እንግዲህ እንደዛ ለተፈጠሩት ለትክክለኛ ቅርንጫፎች ካልራራ እግዚአብሔር፣ አንተም ባለማመን ብትቀጥል ትቆረጣለህ። የእግዚአብሔርን ቸርነትና ጭከና ተመልከቱ። ቸርነቱ ግን ጭከናው በወደቁት ላይ ነው። በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው። ያለዚያ አንተ ደግሞ ትቆረጣለህ። እነዚያ ደግሞ ባለማመናቸው ጸንተው ባይኖሩ በዛፉ ውስጥ ምን ይሆናሉ? ይገባሉ። እግዚአብሔር መልሶ ሊያገባቸው ይችላልና እግዚአብሔር የተመሰገነ ይሁን። አይሁዶች በአይሁድነታቸው በጣም የሚመኩ ናቸው። ጠዋት ሲጸልዩ እግዚአብሔር ሆይ አሕዛብ ስላላደረግከኝ አመሰግንሃለሁ ይላሉ። ጌታ ሆይ ሴት ስላላደረግከኝ አመሰግንሃለሁ ይላል። By the way በጣም በራሳቸው የሚመኩ ናቸው። አሕዛብ ስላላደረግከኝ፣ ሴት ስላላደረግከኝ አመሰግንሃለሁ እና ባሪያ ስላላደረግከኝ አመሰግንሃለሁ። ጌታችን ኢየሱስ ክርስቶስ አስተውሉ፣ ምን አይነት በምድሪቱ ያለውን ባህል ሰብሮ ነው አስተማሪ የሆነው። ሴቶችን ያስተምር ነበር። አሜን አሜን። ትዝ ይላችኋል። ማርታ ወደ ማርያም ሄዳ መምህሩ መጥቷል። እግዚአብሔር የተባረከ ይሁን። ማርያምም ከእግሩ ስር ቁጭ ብላ የምትማረው መምህሩን ስላገኘች ነው እንጂ አንድ ረባይ ሲናገር እኔ አለ ሴቶችን ከማስተምር እንደው ብሞት ብጠፋ ይሻለኛል ነው ያለ። ኢየሱስ ያንን ባህል ሰብሮ ነው የመጣው። እግዚአብሔር የተባረከ ይሁን። አሜን አሜን። ተመልከቱ፣ ክርስቶስ ያደረገው ነገር ሁሉ በካልቸሩ በባህሉ በጣም የሚያስደንቅ የሚያስገርም ለውጥን የሚያመጣ ትላልቅ ነገሮችን ነበረ። በከተማው የታወቀች ዘማዊ ሴት መጥታ ስታመልከው የፈቀደ ጌታ የተባረከ ይሁን። ይህ ሰው አለ ነቢይ ቢሆን ኖሮ እቺ ሴት እንድትነካው አይፈቅድም ነበረ ብለው እስኪናገሩ ድረስ ጌታ የተባረከ ይሁን። ገላትያን 3 ላይ 3:26 ላይ እንደዚህ ይላል፣ በእምነት በኩል ይላል ሁላችን በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠራችሁ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። ተመልከቱ፣ አስተውሉ። አይሁዳዊ ወይም የግሪክ ሰው ወይም አህዛብና አይሁዳዊ የለም፣ ባሪያ ወይም ጨዋ የለም። ስለዚህ የ class ደረጃም የለም፣ የኑሮ ደረጃም የለም፣ ወንድም ሴትም የለም። እግዚአብሔር ይባረክ፣ እግዚአብሔር ይባረክ በሉ እስቲ እህቶች። ሁላችን በክርስቶስ ኢየሱስ አንድ ሰው ናችሁ። ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ። እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ። ስለዚህ የ class ደረጃ የለም፣ የዘር ደረጃ የለም፣ የጾታ ደረጃ የለም። ሁሉ በክርስቶስ ምንድን ነው? አንድ ነው። ይሄ እንግዲህ የአይሁዳውን ነገር ትምህርታቸውን ሁሉ destroy ያደረገ ነው። ጌታ ይባረክ። አንድ ጊዜ በኒውዮርክ ከተማ አንድ አይሁዳዊ ከፊቴ ይሄዳል እና ዝም ብሎ ፍራንክ ያንጠባጥባል እና ፍራንክ እየጣልክ ነው ብዬ አነሳሁና ልሰጠው ስል ለእኔ አያስፈልገኝም ለአንተ ያስፈልግሃል ብሎ እና በራሳቸው በጣም የሚመኩ፣ በባህላቸው በጣም የሚመኩ፣ በእግዚአብሔር መመረጣቸውን የሚያውቁ አላደለም፣ በእምነታቸው በጣም የሚመኩ ሰዎች ናቸው። ተመልከቱ። ስለዚህ ይህ ደህንነት እንዴት መጣ ስትሉ የእምነት ጉዳይ ነው። ጌታ የተባረከ። ይኸውላችሁ በደህንነታችሁ ላይ የኔ ትጋት ነው፣ የኔ ጸሎት ነው፣ የኔ ጾም ነው፣ እኔ እግዚአብሔርን ስለምፈልግ ነው የምትሉትን ትምክህት ሁሉ ክርስቶስ ሰርዞታል። አሜን በሉ እስቲ። አሜን። ስለዚህ ሰው የሚድነው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል እና ከዛ በፊት ግን ያለ ጥቅስ አለ። ወደ ገዛ ወገኖቹም መጣ፣ የገዛ ወገኖቹም አልተቀበሉትም። ጌታ የተባረከ። ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ወደ ገዛ ወገኖቹ ነው መጀመሪያ የመጣው፣ ግን የገዛ ወገኖቹም አልተቀበሉትም። ይሄ ሁለት ትርጉም አለው። የገዛ ወገኖቹ ስንል ሰው ሁሉ የእግዚአብሔር ወገን ነው። አሜን በሉት። ሰውን በመልካችን እንደ ምሳሌያችን እንፍጠር። እንደገና ከአይሁድ አንጻር ስንመለከተው የአይሁድ ሕዝቦች ደግሞ በስጋ የመጣበት ዘር ነው። ስለዚህ እነሱ አልተቀበሉትም። ለተቀበሉት አለ። ጌታ ይባረክ። በስሙ ለሚያምኑት አለ። እሺ፣ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነሱም ከማን ተወለዱ አለ? ከእግዚአብሔር ተወለዱ። ክብር ለእግዚአብሔር ይሁን። አሜን አሜን። በሁለተኛ ደረጃ ለምንድን ነው የእስራኤል ሕዝብ የወደቀው፣ ያልዳነው ብለን በምናስብበት ጊዜ ሮሜ 10 ላይ እንደዚህ ይላል፣ ወንድሞቼ ሆይ የልቤ ፈቃድ ይላል ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው። ስለ እስራኤል የማስበው ሀሳብ እንዲድኑ ነው። በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ። አዎ፣ ለእግዚአብሔር ይቀናሉ። ግን ያ እውቀታቸው፣ ያ ቅናታቸው ወይም ያ zeal ኣቸው፣ ያ passion ኣቸው በእውቀት ላይ የተመሰረተ አይደለም። ተመልከቱ፣ የሃይማኖት ቅናትና ክርስቶስን አውቆ መቅናት የተለያየ ነገር ነው። ጌታ የተባረከ። የእግዚአብሔርን ጽድቅ ሳያውቁ፣ ይኸውላችሁ፣ ያላወቁት የተገለጸውን የእግዚአብሔርን ጽድቅ ነው። ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው። ሃሌሉያ! ሕግ ወስዶ ወስዶ ወደ ማን ጉያ ጣለን? ወደ ክርስቶስ ኢየሱስ። እግዚአብሔር የተባረከ ይሁን። ስለዚህ የእግዚአብሔር ጽድቅ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው ይለናል። ጌታ የተባረከ ይሁን። አሁን ሕግን በመፈጸም ማንም ሊጸድቅ አይችልም። እግዚአብሔር የተመሰገነ ይሁን። ሕግን በመፈጸም ማንም ሊጸድቅ አይችልም። እግዚአብሔር የተባረከ ይሁን። ትዝ ይላችኋል፣ አንድ ሀብታም ሰውዬ ወደ ክርስቶስ ኢየሱስ መጥቶ ምን አለው? የዘላለም ሕይወትን እወርስ ዘንድ ምን ላድርግ አለው። ምን ላድርግ? ምን ላድርግ? ትእዛዙን ታውቃለህ ወይ? አዎ፣ እሱን ከልጅነቴ ጀምሮ ጠብቄአለሁ። ክርስቶስም ወደደውና ይላል። ወደደውና ፍጹም ለመሆን ብትፈልግ አለው፣ ያለህን ሁሉ ሽጥና ለድሆች ስጥ እና ተከተለኝ አለው። ዋ፣ ገንዘብ፣ እስቲ ገንዘብ በሉ። ለገንዘብና ለእግዚአብሔር መገዛት አትችሉም። ገንዘብ ጥሩ አምላክ ነው። ስለዚህ ይህ ሰው ሳያውቀው ብዙ ንብረት ስለነበረው ገንዘብን ከጌታ በላይ ይወድ ነበር። ባይሆን ኖሮ ስጡ ይሰጣችሁማል፣ ለሚሰጥ 100 እጥፍ ይቀበላል ነው የእግዚአብሔር ቃል የሚለው። ቢሰጥ ያጣ ነበር፣ ይጎልበት ነበር።
እውነት ተገለጠ፣ እኛም አምነነዋል። ባመንበት እውነት አርነት ወጥተናል። ነፃ ነፃ አርነት ወጥተናል።